ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የሩቅ ምስራቅ ቀጠና በከፍተኛ ውጥረት ውስጥ ይገኛል። የዓለም ኃይሎች በሙሉ በታይዋን ላይ አፍጥጠዋል። ቻይና ግዙፍ ወታደራዊ ኃይሏን ተጠቅማ ታይዋንን ከባ ትገኛለች። በማንኛውም ሰዓት ምን ሊፈጠር እንደሚችል ማንም መገመት አይችልም። ኒውክሌር ታጣቂውና ሚሳኤል ሞካሪው የኪም ጆንግ ኡን ሀገር ሰሜን ኮሪያም በዚህ በሩቅ ምስራቁ ቀጠና በተፈጠረው ከባድ ውጥረት ዙሪያ መግለጫ አውጥታለች። አሁናዊ እየተሰሙ ያሉ ጉዳዮችን በተመለከተ የማስደምጣችሁ ዓለም አቀፍ ጉዳይ ይኖራል። በሌላ በኩል የህወሓቱ መሪ ዶክተር ደብረጽዮን ገብረ ሚካኤል ጠቅላይ ሚኒስትር ዶክተር አብይ አህመድ ለሚመሩት የፌዴራል መንግስት ደብዳቤ ልከዋል። ደብረጽዮን የላኩት ደብዳቤ ለመሆኑ ምን ይላል የሚለውና ዝርዝር ጉዳዩን የማጋራችሁ ይሆናል። በሌላ በኩል ክቡራን አድማጮች፣ እንዲሁ የማስደምጣችሁ መረጃ ደግሞ ሩሲያ ሊለይልኝ ነው ብላለች። ከምዕራባውያን ሀገሮች ጋር ለአንዴና ለመጨረሻ ጊዜ ግንኙነቴን ላቋርጥ ነው ስትል መግለጫ አውጥታለች። ይህንን በተመለከተ የሩሲያን መግለጫ የማስደምጣችሁ ጉዳይ ይሆናል። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲያደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የአሜሪካዋ አፈ ጉባኤ ናንሲ ፔሎሲ የቻይናን ከባድ ማስጠንቀቂያ ወደ ጎን በመተው ትናንትና ምሽት ወደ ታይዋን መግባታቸውን ተከትሎ ሩቅ ምስራቅ ውጥረቱ አይሏል። በሩቅ ምስራቅ የምትገኘው ታይዋን በቻይና ወታደራዊ ኃይሎች የተከበበች ሲሆን በማናቸውም ሰዓት እርምጃ ሊወሰድባት እንደሚችል ተነግሯል። የወይዘሮዋን ደህንነት ለመጠበቅ የአሜሪካ ባህር ኃይል በቅርብ ርቀት አነፍንፎ እየጠበቀ ሲሆን ምናልባት በወይዘሮዋ ላይ የሚቃጣ ማናቸውም ችግር ካለ አሜሪካና ቻይና ፊት ለፊት ሊዋጣላቸው ይችላል ተብሏል። ይህ ደግሞ ለቀጠናውን ብቻ ሳይሆን ለመላው ዓለም የሚያተርፈው ዳፋ ከባድ ነው ተብሏል። የወይዘሮዋ ናንሲ ፔሎሲ የታይዋን ጉብኝት ከባድ መዘዝ እንደሚያመጣ አስቀድሞ የተነገረ ቢሆንም እኚሁ ወይዘሮ የቻይናን ማስጠንቀቂያ ወደ ጎን አድርገው ታይዋን ከገቡ በኋላ ቻይና እንደፎከረችው እስካሁን ምንም አይነት እርምጃ አልወሰደችም። ነገር ግን የቻይና ባህር ኃይልና አየር ኃይል በጥምረት በመሆን የደሴቲቷን ሀገር ታይዋንን የከበቡ ሲሆን ከዚህም ባሻገር ማምሻውን ታይዋን ባወጣችው መግለጫ እንዳሳወቀችው በቁጥር 21 የሆኑ የቻይና ግዙፍ ተዋጊ አውሮፕላኖች የአየር ክልሏን ጥሰው መግባታቸው ተሰምቷል። የአሜሪካዋ ወይዘሮ ናንሲ ፔሎሲ እግራቸው የታይዋንን ምድር ለመርገጥ አስቦ በረራ ወደ ታይዋን ከጀመሩ በወታደራዊ አውሮፕላኖቼ እከላከላለሁ፣ አውሮፕላናቸውን በታይዋን ምድር እንዳያርፍ አደርጋለሁ፣ ጥቃት ፈጽማለሁ ስትል በተደጋጋሚ በውጭ ጉዳይ ሚኒስትሯና በፕሬዝደንቷም ጭምር መግለጫ ስትሰጥ የከረመችው ቻይና ትናንትና ግን በ18 የጦር አውሮፕላኖች ተከቦ የናንሲ ፔሎሲ ወታደራዊ አውሮፕላን በታይዋኗ መዲና ታይፒ አውሮፕላን ማረፊያ ሲያርፍ ግን ቻይና ቆማ ከማየት ውጪ ምንም ያደረገችው ነገር የለም። ማምሻውንም ቻይና ባወጣችው መግለጫ ከዚህ በኋላ አጸፋዊ እርምጃ እወስዳለሁ፣ የቻይና ጦር ምስራቃዊ እዝም ትዕዛዝ ተሰጥቶታል፣ ልዩ ኦፕሬሽን ከማምሻውን ጀምሮ አካሂዳለሁ ስትል መግለጫ አውጥታለች። ነገር ግን ከመግለጫውም በኋላም ይሁን በፊት ቻይና እስካሁን ድረስ ምንም የወሰደችው እርምጃ የለም። ወታደራዊ እንቅስቃሴዎች ቢስተዋሉም በወታደራዊ በኩል እስካሁን የተወሰደ እርምጃ ባይኖርም ነገር ግን የታይዋን መንግስታዊ ድረገጾች በቻይና ጠላፊዎች ተጠልፈዋል። ቻይና በከፍተኛ ቁጥር ወታደራዊ መሳሪያዎቿን እያንቀሳቀሰች ሲሆን በታይዋን ዙሪያ ባህር ኃይሏ እንዲከብ አድርጋለች። የአየር ኃይሏም ዝግጁ እንዲሆን ትዕዛዝ ሰጥታለች። የዜና ሰዎችና ወታደራዊ ተንታኞች ደግሞ ከትናንት ማምሻውን ጀምሮ ቻይና አዲስ እቅድ ማውጣቷን ሰምተናል ሲሉ አንድ መረጃ በስፋት እያሰራጩ ይገኛሉ። ይኸውም ይሄን ሁሉ መዘዝ ያመጡት ወይዘሮዋ ናንሲ ፔሎሲ ከታይዋን እግራቸው እስኪወጣ ቻይና እየጠበቀች ነው። ይኸውም እግራቸውን መውጣቱን ተከትሎ ታይዋን እስከዛሬ ስትፈራው የኖረችውን ወረራ ከቻይና ሊጠብቃት ይችላል ተብሏል። ወይዘሮዋን መንካት ከአሜሪካ ጋር ፊት ለፊት መፈጣፈጥ ሊሆን ስለሚችል ይህንን ደግሞ ቻይና ስለማትፈልገውና በሁለቱ መካከል የሚደረግ ጦርነት ዳፋው ለዓለም የሚተርፍና ማንም የማያተርፍበት በመሆኑ ቻይና በናንሲ ፔሎሲ ላይ የሚቃጣ ከማንኛውም ጥቃት እጇን ሰብስባ ወይዘሯ ከዚያ ደሴታማ ሀገር ታይዋን እስኪወጡ እየጠበቀች ነው። ሴትየዋ ከወጡ በኋላ ግን በታይዋን ላይ ምናልባት ቻይና ሲፈራ የኖረውን ወታደራዊ ጥቃት ልትፈጽም ትችላለች ብለዋል። የግራቪቲ ፕላስ ተንታኟ የሆነችው ፓልኪ ሸርማን ማምሻውን ባዘጋጀችው ዝግጅቷ እንደገለጸችው አሜሪካስ ስትል ትጠይቃለች። ምናልባት ከናንሲ ፔሎሲ ጉብኝት በኋላ ቻይና በታይዋን ላይ ወታደራዊ ወረራ ብትፈጽም አሜሪካ ምን ታደርጋለች ስትል ርዕሰ ጉዳዩን ያነሳች ሲሆን፣ በዚህም ባቀረበችው ዝግጅት ላይ አሜሪካ ልክ እንደ ከዚህ ቀደሙ ሁሉ ጦርነቱ ሲቀሰቀስ ጥጎና መሳሪያ ትሸጣለች ብላለች። በነገራችን ላይ በመላው ዓለም በሚቀሰቀሱ ቀውሶች የአሜሪካ መሳሪያ አምራች ድርጅቶች መሳሪያ በማቅረብ ብዙ ቢሊዮን ዶላሮችን ያጋብሳሉ፣ ያተርፋሉ። ጦርነት ለአሜሪካ ኢኮኖሚ ከፍተኛ ግብአት ነው ስትል ሁኔታውን በዝርዝር አስረድታለች። ይህ በዚህ እንዳለ የኪም ጆንግ ኡን ሀገር ሰሜን ኮሪያ በበኩሏ በወዳጇ ቻይና ላይ የተፈጸመውን የድንበር ጥሰት ያወገዘች ሲሆን፣ የቻይናን ድንበር አልፋ አሜሪካም በግዛቷም ታይዋን ላይ ማረፏ ከባድ የሆነ ስህተት ነው ብለዋለች። ሰሜን ኮሪያ አሜሪካ የፈጸመችውን ይህንን ተግባር የተቃወመች ሲሆን ይህ በቻይና ላይ የተደረገ ትንኮሳ ነው ብለዋለች ሰሜን ኮሪያ። ቻይና በበኩሏ ማምሻውን ጭምር ባወጣችው መግለጫ ከባድ እርምጃዎችን እንደምትወስድ ዝታለች። ነገር ግን እርምጃዎቹ ምን ሊሆኑ እንደሚችል እስካሁን የታወቀ ነገር የለም። ከአካባቢው የሚወጡት መረጃዎች የሚያመለክቱት ግን አስፈሪውን ነገር ነው። በርካታ የቻይና ወታደሮችም በባህር ዳርቻዎች አቅራቢያ ሲያልፉ በስፋት የታዩ ሲሆን በርካታ ከባባድ መሳሪያዎችም በመንቀሳቀስ ላይ ናቸው። እጅግ በርካታ ቁጥር ያላቸው የቻይና የባህር ኃይል መርከቦችም ወደ ታይዋን በከፍተኛ ቁጥር የተጠጉና ታይዋንን የከበቡ ሲሆን በቀጣይ ሰዓታት ምን ሊፈጠር እንደሚችል ማንም የሚገምት የለም። ምናልባት ቻይና በታይዋን ላይ ወረራ ከፈጸመች አሁን ያለው የዓለም ኢኮኖሚ በተዳከመበት በዚህ ሰዓት ከፍተኛ ምስቅልቅል ለዓለም ይተርፋል። ቻይናም እንደገለጸችው ከሆነ ከዚህ በኋላ ለሚመጣው መዘዝና ዓለም ለምታየው ጥፋት ሁሉ ተጠያቂዋ አሜሪካ ናት ብላለች። እኛም ሁኔታውን የምንታዘብ ይሆናል። በጉዳዩ ዙሪያ ተጨማሪ መረጃ ሲኖር ከሰዓታት በኋላ የማጋራችሁ ይሆናል። ወደ ሀገር ቤት ዜና እንመለሳለን። በሀገር ቤት ዜና የህወሓት ቡድን መሪ የሆኑት ዶክተር ደብረጽዮን ገብረ ሚካኤል ጠቅላይ ሚኒስትር ዶክተር አብይ አህመድ ለሚመሩት የፌዴራል መንግስት ደብዳቤ መላካቸው ተሰማ። ደብረጽዮን ደብዳቤውን የላኩት የህወሓት ከፍተኛ አመራሮች ከአሜሪካና ከአውሮፓ ህብረት ልዩ መልእክተኞችና ከምዕራባውያን አምባሳደሮች ጋር በመቀሌ ከተገናኙ በኋላ ነው ተብሏል። ዶክተር ደብረጽዮን ገብረ ሚካኤል በላኩት በዚህ ደብዳቤ ላይ እንደገለጹት የፌዴራል መንግስቱ በትግራይ ክልል የስልክ፣ የመብራትና እንዲሁም የኢንተርኔት አገልግሎት እንዲጀምር ጠይቀዋል። በዚህም የምዕራባውያኑን ጉብኝት ተከትሎ የአውሮፓ ህብረት ባወጣው መግለጫ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለፌዴራል መንግስቱ በላኩት ደብዳቤ እነዚህ አገልግሎቶች በትግራይ ክልል ለማስጀመር ከፌዴራል መንግስቱ ለሚላኩት ሰራተኞችም ህወሓት የደህንነት ማረጋገጫ ይሰጣል ብለዋል። በዚህም መሰረት አገልግሎቶቹን መልሰው ስራ ለማስጀመር ለጥገና ከፌዴራል መንግስቱ ተልከው ወደ ትግራይ ክልል ለሚሰማሩ ሰራተኞች የደህንነት ዋስትና እንደሚሰጥ የሚገልጽ ደብዳቤ በዲፕሎማቶቹ በኩል ለጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት መላኩን የአውሮፓ ህብረት አመልክቷል። ትናንትና ሐምሌ 26 ቀን 2014 ዓመተ ምህረት የአሜሪካ ከአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሃመር፣ የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኔት ዌበር እንዲሁም በኢትዮጵያ የካናዳና የጣሊያን አምባሳደሮች ከህወሓት ከፍተኛ አመራሮች ጋር በመቀሌ ተገናኝተው ነበር። ልዩ መልእክተኞቹና አምባሳደሮቹ ወደ መቀሌ ሄደው ከህወሓት አመራሮች ጋር ውይይት ካደረጉ በኋላ ለጠቅላይ ሚኒስትር ዶክተር አብይ አህመድ የፌዴራል መንግስቱ የሚሰጥ ደብዳቤ ከደብረ ጽዮን መቀበላቸውና መምጣታቸውን የአውሮፓ ህብረት አስታውቋል። ህብረቱ እንዳለው ቀደም ሲል ከፌዴራል መንግስት ጋር በተደረጉ ውይይት የመብራት፣ የቴሌኮምና የባንክ ሌሎችም መሰረታዊ አገልግሎቶች በትግራይ ክልል በአስቸኳይ ስራ እንዲጀመሩ ለማድረግ ስምምነት እንደተደረሰ ገልጸዋል። የፌዴራል መንግስቱም በትግራይ የተቋረጡትን መሰረታዊ አገልግሎቶች መልሶ ለማስጀመር ዋነኛው እንቅፋት ለጥገና የሚሰማሩ ሰራተኞች ላይ የሚፈጸም ጥቃት ነው በማለት ሲገልጽ ቆይቷል። ምክንያቱም ከዚህ ቀደም የተቋረጠውን የስልክና የኢንተርኔት አገልግሎት ለመጠገን የሄዱ በዚያው በህወሓት ኃይሎች በተፈጸመባቸው ጥቃት መገደላቸው በወቅቱ መታወቁ አይዘነጋም። ይህ ደብዳቤ በክልሉ ተቋርጠው የሚገኙ እንደ ኤሌክትሪክ፣ የቴሌኮምና የባንክ አገልግሎቶችን ለመጠገን ወደ ክልሉ ለሚጓዙ ሰራተኞች ደብረጽዮን የሰጡት የደህንነት ማረጋገጫ ነው ተብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ ቀደም ከህወሓትም ይሁን ከማንኛውም ሰላም ፈላጊ ጋር የምንፈልገው ሰላም ነው፣ የሚቻል ከሆነ ለሰላም መቆም ችግር የለውም ሲሉ መናገራቸው አይዘነጋም። የፌዴራል መንግስቱም ከህወሓት ኃይሎች ጋር ይደራደራሉ ያላቸውን በምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራ ኮሚቴ አዋቅሮ ስራ መጀመሩን አስታውቋል። ይህንንም ተከትሎ የህወሓት ኃይሎችም ከኢትዮጵያ መንግስት አመራሮች ጋር በኬንያ መንግስት አሸማጋይነት በሚካሄደው ድርድር ላይ ለመሳተፍ ዝግጁ መሆናቸውን አስታውቆ ስማቸውን ከመግለጽ ግን ተቆጥቦ ነበረ። የህወሓት ኃይሎች በትግራይ ክልል በነበረው የሰሜን እዝ ሰራዊት ላይ ድንገተኛ ጥቃት መፈጸማቸውንና በርካታ የኢትዮጵያ ወታደሮች ላይ እርምጃ መውሰዳቸውን ተከትሎ የተቀሰቀሰው የሰሜን ኢትዮጵያው ጦርነት ከፍተኛ ውድመት ማድረሱ አይዘነጋም። በመጨረሻም ሩሲያም ከምዕራቡ ዓለም ጋር ያላትን ዲፕሎማሲያዊ ግንኙነት ሙሉ በሙሉ እንደምታቋርጥ ገለጸችም። የምዕራቡ ዓለም ሞስኮን የሽብርተኝነት ደጋፊ በማለት ለመፈረጅ በዝግጅት ላይ መሆኑን የገባት ሩሲያ ከምዕራቡ ዓለም ጋር ያላትን ዲፕሎማሲያዊ ግንኙነት ሙሉ በሙሉ ለአንዴና ለመጨረሻ ጊዜ እንደምታቋርጥ በውጭ ጉዳይ ሚኒስትሯ በኩል ግልጽ አድርጋለች። የሩሲያ ውጭ ጉዳይ ሚኒስትር ባወጣው መግለጫ አሜሪካ በዩክሬን ጉዳይ ቀጥተኛ ተሳትፎ እያደረገች ነው ብለዋል። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ወደ ታይዋን መግባታቸውና ጉብኝት ማድረጋቸው ጋር በተያያዘ ሁሉም ነገሮች እጅግ ከፍተኛ ግጭት ቀስቃሽና ለዓለም ውጥረት የሚጨምሩ ናቸውም ብሏል። የሩሲያ መንግስት ባወጣው መግለጫ አሜሪካ እየተባባሰና እየሻከረ ከመጣው የአሜሪካ ሩሲያ ዝምድና ጋር በተገናኘ ባሳለፍነው አርብ በአሜሪካ ግምጃ ቤት አማካይነት አዲስ ማዕቀብ መጣሏ የሚታወስ ነው። ግምጃ ቤቱ በምርጫ ጣልቃ ገብነትና በሳይበር እንቅስቃሴዎች በሁለት ሩሲያውያንና በአራት አካላት ላይ ማዕቀብ መጣሉን አስታውቋል። የአሜሪካ ግምጃ ቤት ቀደም ሲል በዋሽንግተን ማዕቀብ ተጥሎበት በነበረው በሩሲያ ፖለቲከኛ ሱሌማን ካሪሞቭ የሚተዳደረውና በአሜሪካ መቀመጫውን ባደረገው ኩባንያ ላይ ባሳለፍነው ወር ከ1 ቢሊዮን የአሜሪካን ዶላር በላይ ንብረትን ማገዱንም ገልጿል። ሩሲያም እጅግ ከከረረ ሁኔታ ላይ ደርሰናል፣ እናም ከአሜሪካ ጋር ወደ ግጭት ልናመራም ጭምር እንችላለን ስትል አስጠንቅቃለች። በሁለቱ ሀያላን ሀገራት መካከል ያለው ግንኙነት ምንም እንኳን ዲፕሎማሲያዊና ሌሎች ግንኙነቶችን ሙሉ በሙሉ ባይቋረጡም ከቅርብ ጊዜያት ወዲህ እየሻከረ መጥቶ ነበር። በተለይም ሩሲያ በዩክሬን ልዩ ያለችውን ወታደራዊ ዘመቻ ከጀመረች በኋላ ግንኙነታቸው ከመሻከርም አልፎ ወደ ውጥረት ተሻግሯል። አሁን ላይ ደግሞ ሩሲያ ባወጣችው መግለጫ ከአሜሪካም ሆነ ከሌሎችም የአውሮፓ ሀገራት ጋር የሚኖረን ዲፕሎማሲያዊ ግንኙነት ለአንዴና ለመጨረሻ ጊዜ በቅርቡ ያከትምለታል ብላለች። አሁንም የዓለም ኢኮኖሚም ሆነ የሰው ልጅ የአኗኗር ሁኔታም በሚታዩ የተካረሩ ፖለቲካዊ ሁኔታዎችም ዓለማችን በከፍተኛ ውጥረት ውስጥ እያለፈች ነው። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር ዘገባዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።